ሰላም ጤና ይስጥልን። ከኢትዮ 360 ዋሽንግተን ዲሲ ሐምሌ 9 2016 ሰበር ዜና አለን። ለአንድ ወር ሲካሄድ የነበረው የፋኖ አንድነት ምስረታ በድል ተጠናቀቀ። ላለፉት 27 ቀናት ሲመክር የቆየው አንድነቱ የድርጅቱ ስያሜንም የአማራ ፋኖ ህዝባዊ ድርጅት እንዲሆን በሙሉ ድምጽ መስማማቱም ተገልጿል። የአማራ ፋኖ ህዝባዊ ድርጅት አርበኛ እስክንድር ነጋን በአብላጫ ድምጽ መሪው አድርጎ መርጧል። የምስረታው ሙሉ መግለጫና የመሪዎቹ ያስተላለፉትን መልእክት ነገ በቀጥታ ይዘን የምንቀርብ ሲሆን አሁን ደግሞ አመቻቾቹ ስለ ምስረታው ምን አሉ የሚለውን ወደ እናንተ እናቅርብ።
እሺ፣ አርበኛ መምህር ምንተስኖት ወንዳፈረው ከሸዋ ጠቅላይ ግዛት እዝ በጉባኤው ላይ የነበርኩ አመቻች ነኝ። መልዕክት ለማስተላለፍ ነው። ታላቅ የምስራች ለመላው የአማራ ሕዝብና ለኢትዮጵያን በሙሉ። አንደኛ፣ የአማራ ፋኖ በወሎ፣ ሁለተኛ፣ የአማራ ፋኖ በጎጃም፣ ሶስተኛ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ አራተኛ፣ የአማራ ፋኖ በጎንደር እዝ፣ አምስተኛ፣ የአማራ ፋኖ በሸዋ፣ ስድስተኛ፣ የአማራ ፋኖ በጎንደር፣ ሰባተኛ፣ የአማራ ፋኖ ህዝባዊ ሰራዊት ከሰኔ 12 2016 ጀምሮ ላለፉት 27 ቀናት ተከታታይ ስብሰባዎች፣ ውይይቶች ካደረጉ በኋላ ዛሬ ሐምሌ 9 2016 ዓመተ ምህረት በተደረገ ስብሰባ ሂደቱ ተጠናቋል። በዚህም መሰረት የድርጅታችን ስያሜ የአማራ ፋኖ ህዝባዊ ድርጅት በሰባቱ መስራች ድርጅቶች ሙሉ ድምፅና ቃል ኪዳን የተቋቋመ ሲሆን የውህደት ድርጅቱን የመጀመሪያ መሪ አርበኛ እስክንድር ነጋን በአብላጫ ድምፅ መርጧል። በዚህም መሰረት የአማራን ህልውና ትግል ወደ አዲስና የመጨረሻው ምዕራፍ ለማሸጋገርና የሚያስችለውን የአንድነት ቅድመ ሁኔታ የተሟላ መሆኑን የምንገልጸው በከፍተኛ ደስታ ሲሆን መላ የፋኖ አባላትና ደጋፊዎቻችን እንዲሁም መላ የአማራ እና ኢትዮጵያን ሕዝብ እንኳን ደስ አላችሁ እንላለን። ክብር በትግሉ ለተሰዉ ሰማዕታት፣ ክብር ለፈጣሪ። ሐምሌ 9 2016 ዓመተ ምህረት። ይህንን በማስመልከት ቀጣይ መልዕክት የሚያስተላልፉልን ሻለቃ አንተነህ መልዕክት ያስተላልፉልናል። አጭር መልዕክት።
አርበኛ አንተነህ ድረስ እባላለሁ። የአማራ ፋኖ ጎንደር ዕዝ የስራ አስፈጻሚ አባልና የአመቻች ኮሚቴው አባል ነኝ። የአማራ ፋኖ ጎንደር ዕዝን ወክዬ የአማራ ቤትን ለመስራት በአመቻችነት ተመርጬ ለአንድ ወር ያክል ስሳተፍ ቆይቻለሁ። በመጨረሻም ለመላው አማራ ሕዝብ እና ለኢትዮጵያ ሕዝብ እንኳን ደስ አላችሁ እያልኩኝ በነበረው መሪን የመምረጥ ሂደትና የአማራ ቤትን የመስራት ተልዕኮ በመሳተፌ ታላቅ ደስታ ተሰምቶኛል። በውጤቱም የአማራ ፋኖ ህዝባዊ ድርጅትን አማራ ፋኖ ህዝባዊ ድርጅት የተባለ ድርጅትን በመመስረት አርበኛ እስክንድር ነጋን መሪ አድርጎ በአብላጫ ድምፅ ተመርጧል። ሐምሌ 9 2016 ዓመተ ምህረት። አመሰግናለሁ።
አርበኛ ወግደረስ አጭር መልዕክት ያስተላልፉልናል።
እሺ፣ አመሰግናለሁ። ጋዜጠኛ ፋኖ ወግደረስ ጤናው ነኝ። የአማራ ፋኖ ህዝባዊ ድርጅት እንዲመሰረት ከነበሩት 14 ኮሚቴዎች መካከል አንዱ ነኝ። ላለፉት 30 ቀናት ይህ ድርጅት እንዲመሰረት ታላቅ አስተዋጽኦ አድርጌያለሁኝ በአመቻች ኮሚቴነት። በመሆኑም በቅድሚያ የተከበርከው ታላቅ አማራ ህዝብ ሆይ፣ በመቀጠል የፋኖን የህልውና የትጥቅ ትግል ሀቀኛ የነጻነት መውጫ መንገድ አድርጋችሁ በጉጉት ለምትጠባበቁ ሰፊው የኢትዮጵያ ህዝብ ጭምር በዛሬው ዕለት ማለትም ሐምሌ 9 2016 ዓመተ ምህረት የአማራ ፋኖ ህዝባዊ ድርጅት በሚል ድርጅታዊ መጠሪያ አንድ አማራዊ ቤት በመመስረቱ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። እግዚአብሔር ይስጥልን። ክብር ለተሰዉ ሰማዕታት ይሁን።
እሺ፣ ከአማራ ፋኖ ወሎ ዕዝ መስፍን ይባላለሁ። በዚህ በአማራ አንድነት ዙሪያ በተደረገው የአመቻች ኮሚቴ ምክትል ሰብሳቢና መጨረሻም ደግሞ ሰብሳቢ ሆኜ ስሰራ ነበረ። ከሰኔ 12 ጀምሮ እስከ ዛሬዋ እስከ ሐምሌ 9 ቀን ውይይቱን በአመቻች ኮሚቴም እንደ አመቻች ኮሚቴነትም እንደ ምክትልና ዋና ሰብሳቢ እንደ መስራቴ ሂደቱ በጣም አሪፍ ነበረ። በዚህም ያው በዛሬው ዕለት የአማራ ፋኖ ህዝባዊ ድርጅት በአብላጫ ድምፅ ተመስርቷል። የዚህም እንግዲህ የድርጅቱ ሊቀመንበር አርበኛ እስክንድር ነጋን አድርገው በመርጧል። ያው በዚህም በነበረው ሂደት በጣም ደስ ብሎናል። አርበኛ እስክንድርም እንግዲህ መልካም የስራ ጊዜ እንደሆነለት እየተመኘን ያው ደስ እንዳለ ለመግለጽ ነው።
ድል ለፋኖ ይሁን እያልን ወደ ቀሪዎቹ ዜናዎች እናልፋለን። የአማራ ፋኖ ሸዋ ጠቅላይ ግዛት የአርበኛ መሐመድ ቢሆነኝ ክፍለ ጦር ፋኖ በአካባቢው አርሶ አደሩን መሬት አላሳርስም ብሎ የመጣውን የኦነግ ገዳይ ቡድን እንደ ቅጠል ሲያረግፈው መዋሉን የእዙ ቃል አቀባይ ፋኖ አበበ ሙላት ለኢትዮ 360 ገለጸ። በማጀቴ በኩል ያልታረሰውን መሬት ለማሳረስ የአርበኛ መሐመድ ቢሆነኝ ክፍለ ጦር ፋኖ 70 በ70 ብርጌድ የአርሶ አደሩን ማሳ ማሳረሱን ይናገራል። ነገር ግን ይህንን ለማጨናገፍ የመጣው የኦነግ ቡድንም በልኩ ዋጋውን እንዲያገኝ ተደርጓል ሲልም ገልጿል።
ትናንትና የአርሶ አደር በማጀቴ በኩል ያደረ መሬት አለ አይደለ? እሱን ለማሳረስ እንቅስቃሴ አድርገን እሱን መሬት ለማሳረስ የአማራ ፋኖ ሸዋ ጠቅላይ ግዛት አርበኛ መሐመድ ቢሆነኝ ክፍለ ጦር 7 ለ70 ብርጌድ አሳርሳለሁ ብላ ቃል በገባችው መሰረት የአካባቢው አርሶ አደር እርሻውን እንዲያርስ አዘው ከታች ዘብ ወርደው ነበረ እና ሸኔ ትንኮሳ አረገ። በዛ ትንኮሳ መሰረት ትናንትና ከቀኑ 9 ሰዓት ጀምሮ እስከ ምሽት ድረስ ውጊያ ነበረ። እንግዲህ ሸኔ በሚገባው ልክ ቅጣቱን ሲቀጣ ውሏል ማለት ነው።
በዚህ ይቅርታ፣ በዚህም ውጊያ የተማረከውና መሳሪያውን አስረክቦ የተሰናበተው በርካታ መሆኑንም ፋኖ አበበ ሙላት ይናገራል። በአንድ ሻለቃ ከፍተኛ ሽንፈት የተከናነበው የሰው በላ ቡድን እኛ እናሳርሳለን በሚል ተማጽኖ እያቀረበ መሆኑንም አስታውቋል።
ምርኮኛ አለ። በርካታ ክላሾች ተማርከዋል። በነፍስም የተማረከ አለ፣ በህይወት ማለት ነው። በሸኔ በኩል ግን በጣም በርካታ ጉዳት አለ። እስከ ጥቁር አስፋልት ድረስ ነው የተመታው። አርበኛ መሐመድ ቢሆነኝ ክፍለ ጦር 7 ለ70 ብርጌድ እና ሁለት ሻለቃ ነው የገባው። ጥቃት ያደረገችው አንድ ሻለቃ ብቻ ነች። አንዷ ሻለቃ ተጠባባቂ ነበረች። አንድ ሻለቃ ነው አሩ ነው የበላ። ይሄ ሲሆን መከላከያ ሽማግሌዎች ጋር ደውሎ እኔ አሳርሳለሁ ጦራቸውን መልሶ የሚል ተማጽኖ ነበር ያደረገው። ጨፋሮቢት ከተማ ላይ መሽጎ ያለው የጠላት ኃይል ተራራ ተራራዎችን ይዞ ነበረ። አልተሳካለትም። አርሶ አደሩም የተወሰነ እርሻውን አርሷል። ዛሬም ቀጥሎ ነው ያለ እርሻው። እንግዲህ ነገ ከነገ ወዲያ ያለውን እያየን ሪፖርት እናደርጋለን።
ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ደጉ በላይ ሻለቃ ዋና የሰው በላው ቡድን ባንዳ በነበረው ኢንስፔክተር ፍቃዱ አብዩ ላይ እርምጃ መውሰዱን የብርጌዱ ሕዝብ ግንኙነት ለኢትዮ 360 ገልጿል። ወደ ፌዴራሉ የደህንነት መስሪያ ቤት ለመሄድ 5 ቀን የቀረው የባንዳው መሪ ኢንስፔክተር ፍቃዱ ወዳለበት ስፍራ ሰርጎ የገባው የፋኖ ኃይል እርምጃ ወስዶበታል ብሏል። በቀጣይም በዚህ አይነት ክህደት ላይ በተሰማሩ ባንዳዎች ላይ የሚወሰደው እርምጃም እንደሚቀጥል በይፋ አስታውቋል።
ከአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ደጉ በላይ ሻለቃ ነው ሰርጎ በመግባት በመረጃና ደህንነት ሲያገለግል የነበረው ኢንስፔክተር ፈቃዱ አብዩ ትናንት ሐምሌ 8 2016 ከምሽቱ 2 ሰዓት ከሩብ ቀበሌ 14 አካባቢ ወይም ገብርኤል መብራት ኃይል አካባቢ በክልሉ ሲያገለግል ቆይቶ ወደ ብሔራዊ ደህንነት ለመሄድም 5 ቀን እንደቀረው በያዙት ጓዶቻችን ነግረው እርምጃ ወስደዋል። ለቀጣይም ሌሎችም በዛ አገልግሎት የሚሰጡ በትንሽ ገንዘብና ጥቅማ ጥቅም የሚሰጡ ጓዶቻችን ከዚህ እንድትማሩ ነው የምንለው።
ይህ በእንዲህ እንዳለ የአማራ ፋኖ በጎንደር ጉና ክፍለ ጦር ስማዳ ሀገር ቢዘን ብርጌድ ሁለት ሻለቃዎች ወደ ከተማ ሰርገው በመግባት የብልጽግና አስተዳደርና የማዘጋጃ ቤት ላይ ቦምብ በመጣል አራት ባንዳዎችን አቁስለው መምጣታቸውን የብርጌዱ ህዝብ ግንኙነት ለኢትዮ 360 ገልጿል። ይህን ጥቃት የፈጸሙትና በመናበብ ይህን ድርጊት አድርሰው የተመለሱት ሻለቃዎች ላይ አለመድረሱንም ገልጿል።
የአማራ ፋኖ ጎንደር እዝ በተለያዩ ግንባሮች ከፍተኛ ጀብዶችን እየሰራ ይገኛል። በዚህም በመቀጠዋ እብናት፣ ታች አርማጭሆ፣ ሽንፋ ቋራ፣ ጋይንት ጉና፣ አዲስ ዘመን ጣራ ገዳም፣ አይባ ጎንደር እና አንቃሽ ወገራ አካባቢዎች
የአማራ ፋኖ በጎንደር ጉና ክፍለ ጦር ስማዳ ሀገር ቢዘን ብርጌድ ዛሬ ከተማ ውስጥ በመግባት ሁለት ሻለቃዎች የብልጽግናን አስተዳደርና የከንቲባውና መዘጋጃ ቦምብ በመጣልና ብሬን በመተኮስ ሲደበደብ ነበር ላይ ያደረ እና ከተማዋ ሁለቱ ሻለቃዎች ገብተው ሁሉንም ከተማውን ሲፈትሹ ነበሩ። ነገር ግን የጠላት ኃይል ያው ሸረፍ ጎዴ ወደ መከላከያ ካምፕ ላይ ሂዶ ስላደረ ያው የተገኘ ካቢኔ ባይኖርም ነገር ግን በዛ ሚኒሻና ከፍተኛ አመራሮች አልፎ አልፎ አራት በላይ ቆስሎ አሁን መረጃውን አግኝተናል። መረጃዎች ይህንንም ዘመቻውን የክፍለ ጦር ዘመቻ አርበኛ እንዳርጌ አስፋውና በብርጌዱ ምክትል መሪ ሻለቃ ጀንበሩ ስምሪት ሰጭነት ሁለት ሻለቃዎች ሲሰሩ አንዷ ሻለቃ ወይም ደግሞ ሁለት ሻለቃ ሁለት ዙሪያውን በከተማው አካባቢ ሆና ሽፋን እየሰጠች ሁለቱ ሻለቃዎች ያለምንም ድንጋጤ ቀስ ብለው እንዲወጡ ሆነዋል። ተጨማሪ መረጃ ምናልባት ከ35 የ12ኛ ክፍል ተፈታኞች ላይ ያው ሰብአዊ ጥቃት ደርሶባቸው እንደነበረ ይታወቃል። ነገር ግን በተለይ እንደኛ እንደ ስማዳና እንደ እስቴ ወረዳ የሁለቱም ወረዳ ተማሪዎች ለይተው ክምር ድንጋይ ላይ ሰርከሱ ላይ ለይተው በማሳደር በጾታዊ ጥቃት እና ሴት ተማሪዎች እንዲደፈሩ ያደረጓቸው የወረዳችን ካቢኔዎች እንደሚከተለው ናቸው። አንደኛ ወንዴ ጣሰው የትምህርት ጽሕፈት ቤት ኃላፊና ሁለተኛ አበበ በለጠ ስርዓተ ትምህርትና የፈተና ባለሙያው፣ ሶስተኛ ግድፋው ብርሃን የተባለው የታገል ሁለተኛ ደረጃ ርዕሰ መምህርና ሶስተኛ ተስፋ የተባለው የወገዳ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር የተማሪዎች ባንዳና ጸረ ሴት ተማሪዎች ብለናቸው አንደኛ አካባቢ።
የአማራ ፋኖ ጎንደር ዕዝ ዋና የሚባሉ መስመሮችን በመቆጣጠር ግስጋሴውን ሲቀጥል ከፍተኛ ቁጥር ያለው የሰው በላና የባንዳ ቡድን ደግሞ ከነመሳሪያው የፋኖ ኃይልን መቀላቀሉን የእዙ ቃል አቀባይ ፋኖ ያለው አዱኛ ለኢትዮ 360 ገልጿል። በተለያዩ ግንባሮች እዙ የሚያደርገው ትግል አሁንም ቀጥሏል ይላል። በመቀጠዋ እብናት፣ በጋይንት፣ አይባ ጎንደር፣ በሌሎች አካባቢዎች ከፍተኛ ውጊያ እየተካሄደ መሆኑንም አስታውቋል። አሁን ላይ በፋኖ ጥይት ከሚረግፈው ይልቅ ብተርፍ ይሻለኛል በሚል ወደ ፋኖ ኃይል የሚቀላቀለው የባንዳ ቡድን ከፍተኛ ቁጥር መያዙን ይናገራል። በበለሳ ሚካኤል ደብርና አዲስ ዘመን ግንባሮችም ከፍተኛ ቁጥር ያለው የሰው በላው ቡድንም ወደ ፋኖ ኃይል መቀላቀሉን ይፋ አድርጓል። አሁን ባደረጉት ጥናትም 92% የሚሆነው ኃይል ወደ ፋኖ በመቀላቀል ላይ መሆኑን ማረጋገጣቸውንም ይፋ አድርጓል።
የአማራ ፋኖ ጎንደር እዝ በተለያዩ ግንባሮች ከፍተኛ ጀብዶችን እየሰራ ይገኛል። በዚህም በመቀጠዋ እብናት፣ ታች አርማጭሆ፣ ሽንፋ ቋራ፣ ጋይንት ጉና፣ አዲስ ዘመን ጣራ ገዳም፣ አይባ ጎንደር እና አንቃሽ ወገራ አካባቢዎች ከፍተኛ ውጊያዎች እየተደረጉ ይገኛሉ በብዛት። ከዚህም ጋር ተያይዞ በቅርቡ የቋራ ኦሜድላ ክፍለ ጦርና የበጌ ምድር ክፍለ ጦሮች በቋራ ግንባር የጠላትን ኃይል ዶግ አመድ ያደረጉበት ሁኔታ የሚታወስ ነው። ከነገራችን ላይ ኢየሩሳሌም ዶግ አመድ ከሚሆነው ውጭ አሁን ላይ ነገሮች ተቀይረው አይ ወደ አመድነት ከምንቀይር ወደ ፋኖነት እንቀየር የሚሉ የአብይ አህመድ የሚሊሻ ኃይሎች እየበዙና እየበረከቱ ይገኛሉ። ብዛት ያላቸው የአብይ አህመድ ሚሊሻዎች ወደ ፋኖ እየተቀላቀሉ ይገኛሉ። ከ80 በላይ ሚሊሻዎች ማለትም የአብይ አህመድ ሚሊሻዎች ወደ ቋራ ኦሜድላ ክፍለ ጦር ተቀላቅለዋል። በበለሳ ሚካኤል ደብርና አዲስ ዘመን ግንባሮች ብዛት ያለው የመከላከያ ኃይልም እንዲሁ ወይም ደግሞ የሚሊሻ ኃይል በሚለው እናስተካክለው የአብይ አህመድና እነ ሽመልስ አብዲሳ ተቧድነው የላኩት የሚሊሻ ኃይል አይ ውትድርና ለካ ሳንሰለጥን ነበር መሳሪያ የሰጡን፣ ስለዚህ ውትድርና ከፋኖ ይገኛል ብለው ወደ ፋኖ የተቀላቀሉ ይገኛሉ። ከዚህም ጋር ተያይዞ ሌላው የአማራ ብልጽግና የላካቸው የአማራ ሚሊሻዎች እንዲሁ አድማ ብተናዎች ሙሉ በሙሉ በሚባል ደረጃ 92% በሰራ ነው ስሌት ማለት ነው ሙሉ በሙሉ ፈርሰው ወደ ፋኖ የተቀላቀሉ መሳሪያዎቻቸውን ወደ ፋኖ እየሰጡ ይገኛሉ።
ከዚህ በፊት ለጀኔራሎችም ሆነ ለመኮንኖች እጃቸውን እንዲሰጡ ጥሪ ያቀረበው የፋኖ ኃይልን ትዕዛዝ ተከትለው አሁንም ይህንን ተግባር እያደረጉ ያሉ አመራሮች መኖራቸውንም ይገልጻል። የጎንደር አውሮፕላን ማረፊያ ላይ በተፈጸመው ጥቃትም ባለቀይ ቦኔቱም ሆነ ሌላው ወደ አስከሬነት ተቀይሮ አስከሬኑን በየቦታው ጥሎና መሳሪያውንም ለፋኖ ኃይል አስረክቦ መሄዱ የፋኖ ድልን ግልጽ አድርጎ የሚያሳይ ነው ሲልም ይናገራል።
ሌላው ከዚህ በፊት በአስተላለፍነው መልእክት መሰረት ጀነራል ኮሎኔሎች አማራጭ የላችሁም፣ አማራጫችሁ እጅ መስጠት ነው፣ ካልሆነ ደግሞ የቴዎድሮስን ጽዋ መጎንጨት ብቻ ነው፣ እጃችሁ ለሽጉጥ ካለ ጊዜው አሁን ነው ብለናቸው ነበር። ራሳቸውን እንኳን ለማጥፋት ያወኖም የላቸውም። የቴዎድሮስን አቅም ከነሱ ጋር ስለማይገኝ ያሰለጠኗቸው እነ ብርሃኑ ጁላ ስለሆኑ አማራጫቸው መማረክ ስለሆነች እንዲሁ ወደ ፋኖ እየተቀላቀሉ ይገኛሉ። ለማስጠንቀቂያ ያክል ከተማው ወይም ደግሞ የጎንደር አየር ማረፊያን በመቆጣጠር ምንም ማድረግ እንደምንችል ያሳየንበት ሁኔታ አለ። ከዚህም ጋር ተያይዞ ብዛት ያላቸው የነፍስ ወከፍ እና የቡድን መሳሪያዎችን ተማርከዋል። ብዛት ያለው የአብይ አህመድ ሚሊሻ ወይም ደግሞ ይሄ ቀይ ሽንኩርት ጭንቅላት ላይ የሚያደርገው የአብይ አህመድ መነኩሴዎችም እንዲሁ ተረፍርፈው በየኤርፖርቱ ዳርቻ በየጥሻው ወድቀው የቀሩበት ሁኔታ አለ። ደግሞ የአብይ አህመድ የቀይ ለባሽ መነኩሴዎች ኃላፊም ኮሎኔሎች እንዲሁ ሻለቆች በየቦታው ወድቀው ወድቀው የተገኙበት ሁኔታ አለ። እንዲሁም የተማረኩ ኮሎኔሎች፣ ሻለቆች፣ መቶ አለቆች እንዲሁም ሌሎች ባለማዕረግተኞችም ምርኮኛ ሆነው የአማራ ፋኖ ጎንደር እዝ እጅ ገብተዋል ማለት ነው። በዚህም ኦፕሬሽን የአማራ ፋኖ ጎንደር እዝ የጎንደር የበጋሻው ክፍለ ጦር እና የአማራ ፋኖ ጎንደር እዝ የበጌ ምድር ክፍለ ጦር የአይሸሽም ብርጌድ ወንድማማቾች ሻለቃና የሰቀልቴው ሻለቆች ትልቁ ሚና ተጫውተውታል ማለት ነው።
በተከታታይ ሽንፈትን የተከናነበውና እጁን እየሰጠ ያለው ይኸው ኃይል አሁን ደግሞ ንጹሐንን በማፈን ላይ መሆኑንም ሳይጠቁም አላለፈም። እስካሁንም ወደ 50 የሚሆኑ ወጣቶች በዚህ ቡድን መታፈናቸውን ገልጿል። እነሱ ይህን እያደረጉ እንጂ የፋኖ ኃይል ግን በአካባቢውን እያጸዳና መስመሮችን ነጻ በማድረግ ድሉን ቀጥሏል ይላል።
በዚህም የተበሳጨው የአብይ አህመድ ቀይ ሽንኩርት ወይም ደግሞ የቀይ ቆብ ለባሽ መነኩሴ ከምንም የማይገናኙ ንጹሐን ግለሰቦችን በማፈን ላይ ይገኛል። ያው እንደተለመደው ዓላማው እንደዛ ስለሆነ አየውን ቢፈሩ መደላሉን ስለሆነ ተዋጊው በተራቀቀ ወታደራዊ ስልት ጭንቅላት ጭንቅላቱን እየፈለጠ በየሜዳው እየጣለው ቢገኝም ነገር ግን የጎንደር ወጣቶችን እንዲሁ በግፍ እያሰረ ይገኛል። ከዚህም ጋር ተያይዞ ከ50 በላይ ወጣቶች የታሰሩ ሲሆን ሌሎች ልብስ ሰፊዎችን እንኳን ሳይቀር የፋኖ የሚመስል ልብስ ሰጥታችኋል በሚል ደረጃ አስሮ ይገኛል ማለት ነው። ሌላው ሁሉም መስመሮች በሚባል ደረጃ የድሮ አስመራ መንገድ የምንለው ወይም ደግሞ ከአዲስ አበባ አስመራ መንገድ ወይም ከጎንደር ባህር ዳር፣ ከአዲስ አበባ ጎንደር መንገዶች ሁሉ ሙሉ በሙሉ በፋኖ ቁጥጥር ስር ይገኛሉ። ሁሉም ኬላዎች በሚባል ደረጃ ከባህር ዳር እንዲሁም እስከ መተማ፣ ከባህር ዳር እንዲሁም እስከ ሁመራ፣ ከባህር ዳር እስከ ማይጸብሪ በኩል ያሉ መስመሮች ሙሉ በሙሉ የፋኖ ኬላ ላይ ይገኛሉ ማለት ነው። ከዚህም ጋር ተያይዞ ብልጽግና እያደራጀ ሲልካቸው የነበሩ ፋኖ ያልሆኑ ፋኖ መሰል ነን የሚሉ ኃይሎች ከአዲስ ዘመን ባህር ዳር፣ ከአዲስ ዘመን ጎንደር ወይም ደግሞ እንዲሁም ቁልቋል በርና ጣራ ገዳ የሚባሉ አካባቢ ሲንቀሳቀሱ የነበሩ ወንበዴዎች 5 እርምጃ የተወሰደባቸው ሲሆን ከ18 በላይ ደግሞ በቁጥጥር ስር ውለው ህጋዊ የሆነ እርምት ተሰጥቶባቸዋል ማለት ነው።
በየአካባቢው በሚደረገው ወንጀለኞችን የማደኑ ተግባርን በርካቶችን በቁጥጥር ስር መዋላቸውንም ቀጥለዋል ይላል ፋኖ ያለው አዱኛም። በቁጥጥር ስር እየዋሉ ያሉት አብዛኞቹ ደግሞ ከዚሁ ከባንዳ ቡድን ጋር አብረው የሚሰሩ ስብስቦች መሆናቸውንም አስታውቋል። ግራ የገባው የሰው በላው መሪ የሚባለው ደግሞ ህብረተሰቡን አማልዱኝ ማለቱን ቀጥሏል ሲል የአማራ ፋኖ ጎንደር ዕዝ ቃል አቀባይ ፋኖ ያለው አዱኛ ለኢትዮ 360 ገልጿል።
ከዚህም መካከል ከተገኙት እነዚሁ አጭበርባሪና ወንበዴ ወሮበላዎች መካከል ከ15 በላዩ የአድማ ብተና አባል የነበሩ እና ከ6 በላይ የሆኑት ደግሞ የበድኑ ብአዴን ሚሊሻ አባላት የነበሩና እንዲሁ ተልእኮም እየተሰጣቸው የፋኖ ስም ለማጠልሸት ሹፌሮችን አፈና፣ እገታና እንዲሁ ዘረፋ ሲያደርጉ የነበሩ መሆኑን የአማራ ፋኖ ጎንደር እዝ በቀጠናው የሚንቀሳቀሰው የመብረቅ ክፍለ ጦርና የጀነራል ኃይሌ መለሰ ክፍለ ጦሮች አረጋግጠዋል ማለት ነው። ከዚህም ጋር ተያይዞ ሁሉም ኬላዎች፣ ሁሉም ቀጠናዎች ወይም ደግሞ አውራ ጎዳናው በፋኖ እጅ ይገኛሉ ማለት ነው። አብይ አህመድ የሚሊሻ አዛዥ ጀኔራል ተብዬዎች ሰሞኑን ማህበረሰቡን እየሰበሰቡ አስታጥቁን፣ ከዚህ በኋላ ካሉበት አንሄድባቸውም፣ ካለንበት አይምጡብን፣ ባሉበት ይቀመጡ፣ ባለንበት እንቀመጣለን የሚል የፍርሃት ምልጃ እየላኩ ይገኛሉ። ይሄ ሁሉ ምልጃ ግን በፋኖ ዘንድ ምንም አይነት ተቀባይነት የለውም። ገጥመናል ገጥመናል ነው፣ ከፈለጉ ይምጡ፣ ከፈለግን ደግሞ እንሄዳለን በሚል አቅጣጫ የአማራ ፋኖ ጎንደር እዝ እንቅስቃሴውን ግስጋሴውን እየቀጠለ ይገኛል።
አሁን ደግሞ ሪፖርተራችን ጌጥዬ ያለው ከጎጃም ጀምሮ በተለያዩ አካባቢዎች ያገኛቸውን መረጃዎች ሊያቀርብልን የስልክ መስመር ላይ ይገኛል። ጌጥዬ እንዴት አመሸ?
እግዚአብሔር ይመስገን ጀሪን፣ በጣም ደህና ነኝ። እንደምን አለሽ?
እግዚአብሔር ይመስገን ጌጥዬ። እንግዲህ እጅ ከምን ብለናል። ፋኖም እንግዲህ ወደ አንድነት መምጣቱን ሰምተናል። በሰበር ዜናም አብስረናል። እንግዲህ ድል ለፋኖ ይሁን፣ መልካም የስራ ዘመን ይሁንላቸውም ለአንድነት በአንድነት ለመጡት የፋኖ ኃይሎች በሙሉ እያልን እንግዲህ መረጃዎችህን እንስማ እስቲ።
በጣም አመሰግናለሁ ጀሪ። ከጎጃም ሲጀምር በጎጃም ጎንቻ ሲሶ እነሴ ወረዳ ከሚገኘው የጠላት ኃይል፣ በተለይም ከግንዳወይን ከተማ ውስጥ መሽጎ ከሚገኘው የጠላት ኃይል የተወሰኑ የሰራዊት አባላት ጠፍተው እንደ ጠፉና እንደወጡ ለማረጋገጥ ችያለሁ። ይኸውም ሻለቃ አስታውስ የተባለ የአድማ ብተና የሻለቃ መሪ የሆነ ሰው በዋናነት ጠፍቶ እንደወጣ፣ እሱን ተከትለውም ወደ 11 የሚደርሱ ሳይወጡ እንዳልቀረ ነው መረጃዎች እያመለከቱ ያለው። በዋናነት ይህ የሻለቃ አዛዡ መውጣቱ በይፋ በድምፅ የተረጋገጠ ሲሆን 11ዱ ግን ወጥተዋል አልወጡም የሚሉ ጭምጭምታዎች ጭምር እንዳሉ ነው እየሰማሁ ያለው። ሰራዊት እየወጡ የሰራዊት አባላት ወደ ፋኖ ይቀላቀሉ፣ የቤተሰቦቻቸው እየሄዱ ለጊዜው የተረጋገጠ ነገር የለም። ነገር ግን በተለይ ሻለቃ አዛዡ በአካባቢ የሚንቀሳቀሰውን የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ የተመስገን ደብሬ ክፍለ ጦርም ይቀላቀላል ተብሎ እየተጠበቀም እንደሆነ እንዲሁ የእዙ የሚዲያ ክፍል ኃላፊ ፋኖ ይታያል ጌታቸው ገልጾልኛል። በተመሳሳይ በዚሁ በጎንደር ወረዳ የወረዳ ምክትል አስተዳዳሪና የትምህርት ጽሕፈት ቤት ኃላፊ በመሆን ሲያገለግል የነበረ አቶ ጋልባቸው አዳነ ወይም ዮሐንስ፣ ከቅርብ ጊዜ በፊት ባስቀየረው ስሙ ዮሐንስ በሚልም የሚታወቅ፣ ነገር ግን ለረጅም ዘመናት በሚታወቅበት ስሙ አቶ ጋልባቸው አዳነ የሚባል እንዲሁ ከወረዳው ምክትል አስተዳዳሪነት እና ከትምህርት ጽሕፈት ቤት ኃላፊነቱ በራሱ ጊዜ በመልቀቅ በመጥፋት፣ በተመሳሳይ ከካድሬዎች ስብስብ በመጥፋት የሄደበት እንዳልታወቀ፣ ምናልባትም ወደ አዲስ አበባ ገብቷል የሚሉ ጭምጭምታዎች ጭምር እየተነሱ እንደሆነ ነው ለማረጋገጥ የቻልኩት። አቶ ጋልባቸው በደጀን ከተማ የካድሬዎች ስብሰባን ለመከታተል እንደወጣና ደጀን ከተማ እንደሰነበተ ነው በዚሁ ስርዓቱን ትቶ እየጠፋው። ወደ ጎንደር አካባቢ ስንሄድ በጎንደር አሁን ምሽቱን በተለይም ከዚህ ከጎንደር ከተማ ወደ ደባርቅ አቅጣጫ እየተጓዙ የነበሩ የጠላት ሰራዊት አባላት ተማርከዋል። ሁለት የጠላት ሰራዊት አባላት ናቸው የተማረኩት። የማረካቸውም የአማራ ፋኖ ጎንደር እዝ የጭና ክፍለ ጦር ራስ ደጀን ብርጌድ ነው። እንግዲህ ራስ ደጀን ብርጌድ በወቅን ከተማ ኬላ ጥሎ ፍተሻዎችን እያደረገ ነበር በመንገደኞች ላይ። ስለዚህ በመንገደኞች ላይ ፍተሻዎችን ሲያደርግ የዳባት ወረዳ ፖሊስ መምሪያ አዛዥ ምክትል ኢንስፔክተር አስፋው፣ ምክትል ኢንስፔክተር ሰፊው አጠላ የተባለ ሰው ከባለ አንድ እግር ክላሽ ጋር እንዲሁም አብሮት የነበረ በአካባቢው አጠራር ሰላም አስከባሪ የሚባል የሚሊሻ አባል የሆነ ገብሬ ደሴ የሚባል ደግሞ አንድ ባለሰደፍ ኮፍ ክላሽ እንደያዘ ከተሳፋሪ ጋር ሆነው ሲሄዱ የራስ ደጀን ብርጌድ ወቅን ከተማ ላይ ጥሎት በነበረው ኬላ ፍተሻ በቁጥጥር ስር መዋላቸውንና መማረካቸውን ክላሻቸውም ለብርጌዱ ገቢ መደረጉን የጭና ክፍለ ጦር ዋና አዛዥ ሻለቃ ዳንኤል አስረስ አረጋግጦልኛል። እንግዲህ ሌሎች እንቅስቃሴዎችን በዚህ አካባቢ እየተደረጉ እንደሆነና በርከት ያሉ የምርኮ ድሎች ከሰሞኑ ሲገኙ መሰንበታቸውን ነው ሻለቃ ዳንኤል አስረስ የገለጸልን። ሌላው ከገንዳ ውሃ ከተማ ወደ ጎንደር የሚሰደውን አውራ ጎዳና፣ ማለትም ወደ ሱዳን ጭምር አሳልፎ የሚሰድ መንገድ ያለበት ነው ይህ መንገድ። ስለዚህ ከገንዳ ውሃ ወደ ጎንደር የሚያስገባውን መንገድ ላልተወሰነ ጊዜ መዝጋቱን የአማራ ፋኖ ጎንደር እዝ የአርበኞች ክፍለ ጦር አስታውቋል። የአርበኞች ክፍለ ጦር ይህንን መንገድ ለመዝጋት የወሰነበት ትልቁ ምክንያቱ በአካባቢው የቅማንት ኮሚቴ ነን የሚሉ ጥቂት የጽንፈኛ ቡድኖች በተለይም በታላቁ የአማራ ሕዝብና በቅማንት ነዋሪዎች መካከል ልዩነቶችን በመፍጠር የብልጽግናን ስራ የሚሰሩ ሰርጎ ገቦች በመኖራቸው እነኚህን ነገሮች ከቅማንት ማህበረሰብ አባላት ጋር እና ከሰፊው የአማራ ሕዝብ ጋር ውይይቶችን አድርገው ችግሮቹ የሚፈቱበትን ዘላቂ መንገድ እስኪፈጥሩና የቅማንትን ኮሚቴ በተለይም ሁሉንም የቅማንት ኮሚቴ አባላትን የሚመለከት እንዳልሆነ ነው የአርበኞች ክፍለ ጦር አዛዥ ብርሃኑ ነጋ የገለጸልን። ጥቂት የሆኑ ጽንፈኛ በቅማንት ኮሚቴነት የሚንቀሳቀሱ ሰዎች እንዳሉበት ነው የገለጸልን። ስለዚህ እነሱም አስተካክለው የህዝብ ለህዝብ ግንኙነቶችን፣ የዲፕሎማሲ ግንኙነቶችን አድርገው እስኪጨርሱ ድረስ ያልተወሰነ ጊዜ ያህል መንገዱ ዝግ ሆኖ እንደሚሰነበት ነው የገለጸልን። መንገዱ ዝግ ማድረግ የተፈለገበት ትልቁ ዓላማም ሰርጎ ገቦች አሁንም ከተለያዩ አቅጣጫ ወደዚህ ቦታ እየገቡ ችግሮች እየፈጠሩ ብጥብጥ እያስነሱ እንደሆነ ነው የገለጸልን። በአጠቃላይ ይህ የቅማንት ኮሚቴ ነኝ የሚለው ጽንፈኛ ቡድን እስካሁን ከ400 እስከ 500 የሚደርሱ አማሮችን በአካባቢው በአማራ ማንነታቸው ብቻ ነጥሎ ማገቱን ገልጸውልኛል። በዋናነት በአገዛዙ በኩል በተለይ የቅማንትና አማራ የሚል አዲስ ግጭት ለማስነሳት እንቅስቃሴ እያደረጉ እንደሆነ ነው የገለጸልኝ። ዘሪ፣ በዚህ በኩል ያሉት መረጃዎች እነኚህ ናቸው። እግዚአብሔር ይስጥልኝ።
እሺ ጌጥዬ፣ ስላደረስከን መረጃ ከልብ እናመሰግናለን። በድጋሚ በሌሎች መረጃዎች መልሰን እንደምንገናኝ ተስፋ አደርጋለሁ። መልካም ምሽት ይሁንልህ ጌጥዬ፣ እግዜር ይስጥልን።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በመጨረሻም በምዕራብ ሸዋ ኖኖ ወረዳና በአማያ ወረዳ በሚገኙ ቀበሌዎች የሚገኙ የአማራ ተወላጆች ቤቶች እየተቃጠሉና እየተዘረፉ መሆኑን የኢትዮ 360 ምንጮች ገለጹ። በኖኖ ወረዳ ዲኮሽሞና ሆራ ቀበሌ እንዲሁም በአማያ ወረዳ ጀቢላል ቀበሌዎች ጥቃቱ የተጀመረው በተናበበና በተመሳሳይ ሰዓት መሆኑንም ጠቁመዋል። በተደጋጋሚ የአማራ ተወላጁን ሲገድል፣ ሲያሳድድና ንብረቱን ሲያወድም የከረመው የሰው በላ ቡድን ዛሬ ደግሞ እንደ አዲስ ተናቦና እንደ አዲስ ሰዓትን ቆጥሮ በአማራው ላይ ጉዳቱን ማድረሱን ጀምሯል ይላሉ። ይሄ ዜና እየተጠናቀረ ባለበት ሰዓት የአማራ ተወላጅ ቤትና ንብረቶች እንዲሁም እንስሳቶቻቸው ጭምር በእሳት በመንደድ ላይ መሆናቸውን ምንጮቹ ተናግረዋል። በዚህ ሰዓት ይህንን ድርጊት የሚፈጽሙትም የገዳዩ ቡድን መሰባሰቢያ በሆነው የኦሮሚያ ክልል ልዩ ኃይልና የአካባቢ ጽንፈኛ ወጣቶች መሆናቸውንም ምንጮቹ ጨምረው ገልጸዋል። ለሰዓቱ የያዝናቸው ዜናዎች በዚሁ ተጠናቀዋል። በድጋሚ ድል ለፋኖ፣ ድል የአማራ ፋኖ ህዝባዊ ድርጅት በጋራ ሆኖ ፋኖ መቆሙን የገለጹልን ሰበር ዜናውንም ሰምተናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን እያለን ድል ለፋኖ እየተመኘውኝ የዛሬውን ዜና በዚሁ አብቅተናል። ጤና ይስጥልን።